ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብቶ ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸ ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባሕሩ መካከል ሳለች ንፋሱ ከወደፊት ነበረና በማዕበሉ ትጨነቅ ነበረ። ከሌሊቱ በአራተኛው ክፍል ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕሩ ላይ ሲሄዱ ባዩት ጊዜ ምትሃት ነው ብሎ ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። አሁንም ቁጥር 27፣ ወዲያው ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ቁጥር 28፣ ጴጥሮስም መልሶ ጌታ ሆይ አንተስ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያው ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ትጠራጠራለህ አለው። ወደ ታንኳይቱም በመጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብሎ ሰገዱለት። የስብከተ ርዕስ ኢየሱስ ያዛል። Hello, hello፣ ኢየሱስ ያዛል። አጠገብ ያለው ሰው ያዝ አድርግና ኢየሱስ ያዛል በለው። የሌለ ነገር አለ እንዲመጣ ያዛል። የሚያናውጥ ንፋስ አለ እንዲቆም ያዛል። የተዘጋ በር አለ እንዲከፍት ያዛል። የተቀመጡ ሰዎች አላችሁ ተነስታችሁ እንዲራመዱ ያዛል። የተበላሸ ነገር አለ እንዲስተካከል ያዛል። አጠገብ ያለው ሰው ነቅነቅ አድርግና ኢየሱስ ያዛል በለው። በደንብ በዚህ በቀን 5 ላይ እስከ መስከረም 30 ድረስ በደንብ መያዝ አለባችሁ። ለብዙ ሰዎች ታዞ ይመጣል። ለብዙ ሰዎች ታዞ ይንቀሳቀሳል። ለብዙ ሰዎች ታዞ ይገባል። ለብዙ ሰዎች ታዞ ይገባል። አንድ ሰው ካለ ታዞ ይመጣል። ኢየሱስ ያዛል። አሜን፣ አሜን፣ አሜን። እርግጠኛ ሆኜ ለማውራት መጥቻለሁ። ከዚህ በኋላ ያልታዘዘ ነገር ሁሉ አዞ ያመጣል። የተቀመጠ፣ የተበላሸ፣ የተዘጋ ነገር ሁሉ በትእዛዝ ይከፍታል። አሜን ነው። ኧረ አሜን ነው። እዚህ ቦታ ስንመለከት ኢየሱስ 5000 ሕዝብን የሚያክል ካበላቸው ካጠጣቸው በኋላ 12 መሶብ ካትረፈረፈ በኋላ ወደ ማዶ ሄደ። ወደ ተራራ ብቻው ወጣ። እነሱን ቅደሙት አለና ብቻው ወደ ተራራ ወጣ። ደቀ መዛሙርቶችን ይዞ አልሄደም። እነ እንትና እነ እከሌ የሚባሉት ነገር ይዞ አልሄደም። ብቻው ወደ ተራራ ከወጣ በኋላ እነሱም ኢየሱስ ወዳለበት እንደርሳለን በማለታቸው ወደ ይሄ ምንድነው በታንኳይቱ ገቡና አራተኛው ክፍል ጊዜ፣ አራተኛው ክፍለ ጊዜ ማለት ከሌሊቱ 9 ሰዓት አካባቢ ወደ ሊነጋ አካባቢ በሚነጋው ማለት ሊነጋ አቃንቶ ባለው ሁኔታ ላይ አራተኛው ክፍለ ጊዜ እነ ጴጥሮስ በታንኳይቱ ላይ እየሄዱ እያለ መጀመሪያ የሌለ ንፋስ ተነሳ። የሌለ ንፋስ በተነሳ ጊዜ ተናወጡ፣ ተርበተበቱ። ወዴት እንሄዳለን? ወደ ላይ እንዳይመለሱ ንፋስ አለ። ማዕበሉ ብዙ ነው፣ ወጀቡ ብዙ ነው። ወደፊት እንዳይሄዱ ንፋሱ ብዙ ነው። ከዛ የተነሳ ፈሩ። ኢየሱስ ጌታ ነው። አምና የፈራችሁ ሰዎች፣ 2016 ላይ የፈራችሁ፣ በጣም በስጋትና በብዙ ነውጥ የመጣችሁ ሰዎች ዛሬ ትክክለኛ original መልእክት ይዤ መጥቻለሁ። አትፍራ፣ አዞ ያመጣል። Hey, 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 እንካ መልእክት አለ። እግዚአብሔር ይናገረኛል። ትላንትና ተናውጠህ መጥተሃል። ትላንትና ተሰቃይተህ መጥተሃል። ትላንትና አልቅሰህ መጥተሃል። ትላንትና ሁሉ ባዶ አድርገህ መጥተሃል። በዚህ ዓመት አስሮ ያመጣል። Hello፣ በትእዛዝ ይመጣል። በትእዛዝ ይመጣል። በትእዛዝ ይመጣል። የፈለግከው ነገር ሁሉ በትእዛዝ ይመጣል። የፈለግሽው ነገር ሁሉ በትእዛዝ ይመጣል። ፈልጋችሁ ያጣችሁ ከዚህ በኋላ ለፍለጋ አትወጡም። በትእዛዝ ይመጣል። Hello፣ በትእዛዝ ይመጣል። አንድ ሰው ካለ አሜን። አባሲ ካታዲያ hello፣ አሜን ነው። አጠገብ ያለው ሰው ነገር አጠገብ ያለው ሰው ጎረቤት የሆነው ሰው ያዙና ከዚህ በኋላ ብሎ የኔና የአንቺ ጉዳይ በትእዛዝ ይመጣል። አሜን ነው። በምን ይመጣል? እርግጠኞች ናቸው? እንካ አሁን ታስሮ፣ አሁን ታዘዘ፣ አሁን ታዘዘ፣ በማለዳ ታዘዘ። እስከሚመሽ ድረስ ታስሮ ይመጣል። ይሄ እስከሚመሽ፣ እሑዱ እስከሚመሽ ዛሬ ታስሮ ይመጣል። ለአማኞች ታዞ ይመጣል። አሜን ነው። ከዛ በኋላ ማዕበሉ ላይ ዋናው የማዕበሉ ባለቤት፣ የውሃው ባለቤት፣ የኒፋሱ ባለቤት ውሃው ላይ እየተራመደ መጣ። እየተራመደ እየተራመደ ሲመጣ እነሱ አዩና ወይኔ ከመጀመሪያው ይልቅ እንኳን ጠፋን። አሁን ከፊት የሚመጣ ንፋሱ አሁን በርትቷል። እሱም ደግሞ ምታት እየመጣ ነው። ምን ይሻለናል ሲባል ኢየሱስ መጣና አይዞ። ኢየሱስ ልክ እንደደረሰ ተናገራቸው። ምን የሚል? አይዟችሁ፣ ንፋሱ የበዛባችሁ አይዟችሁ፣ ችግሩ የበዛባችሁ አይዟችሁ፣ ሁኔታ የበዛባችሁ አይዟችሁ፣ መከራ የበዛባችሁ አይዟችሁ። ወይኔ ኢየሱስ መጣ። አይዞ፣ አይዞሽ፣ አይዟችሁ፣ ኢየሱስ መጣ። ኢየሱስ መጣ። 2017 መስከረም 5 ላይ እስከ 30 ድረስ አንዳንድ ሰዎች ቤት የሚቀበለው እንግዳ ኢየሱስ ነው። እስከ 30 በል። አንተ የምትቀበለው እንግዳ ኢየሱስ ነው። በሽታ አይደለም፣ መከራ አይደለም፣ ችግር አይደለም፣ ሁኔታ አይደለም። እንካ የሚመጣው ኢየሱስ ነው። የሚገባው ኢየሱስ ነው። ከአንተ ጋር እራት የሚበላው ኢየሱስ ነው። ከአንተ ጋር የሚተኛው ኢየሱስ ነው። ከአንቺ ጋር የሚነሳው ኢየሱስ ነው። የብዙዎችን መከራ የሚያካፍል ኢየሱስ ነው። አንድ ሰው ካለ አሜን። ኢየሱስ ጌታ ነው። አሁን ከዚህ በኋላ 2017 ላይ መስከረም 30 ድረስ እኔ ቤት የማበላቸው ሰዎች ሳይሆን ኢየሱስ ነው። እኔ ቤት ገብቶ የሚመገበው ማን ነው ካላችሁ ኢየሱስ ነው። እስከ 30 ድረስ አንቺ ቤት፣ አንተ ቤት ኢየሱስ ይመገባል። አንተ ቤት ኢየሱስ ይገባል። ገብቶ መከራውን ያካፍላል። ገብቶ ችግሩን ያካፍላል። ገብቶ ንፋሱን ያወጣል። የሚገባ ሰው አለ? ይሄ በዚህ ቃል እየተረዳ ያለ ሰው አለ? Godi tana qabbaa Xoossi markka. Hagee layttay zine gadanne yeekkishin, zine gadanne afuxxishin, zine gadanne waano ookobo ooyo odo giishin hagee layttay gorddettena. ብዙ ሰዎች አንደበታቸው በምስጋና። አሜን ነው። ኢየሱስ ተናገራቸው። ለሰዎች እንዲህ ብሎ ተናገራቸው፣ አይዟችሁ፣ አትፍሩ፣ እኔ ነኝ። ይኸው የኢየሱስ ንግግር። ሰዎች ምታት ነው፣ ጠፋን፣ ምን ይሻለናል፣ በቃ አሁን ጉድ ነው ሲባል ኢየሱስ እንደዚህ አለ፣ አይዟችሁ፣ እኔ ነኝ፣ አትፍሩ፣ አትፍራ። በዓመቱ ጅማሬ ጊዜ እግዚአብሔር እንደዚህ ይላል፣ የፈራህ አይወርስም ትተክላል። የፈራህ አይወርስም ትወርሳል። የፈራህ አይወርስም ትተኛል።
የፈራ አይወርስም፣ ትወስዳል። የፈራ አይወርስም፣ ትሰራል። የፈራ አይወርስም፣ ይከፈታል። ኧረ ተቀበል፣ ኧረ ተቀበሉ። አጠገብ ያለው ሰው ነቅነቅ አድርግና የፈራው አይወርስም፣ ይሳካልሃል። የፈራሽው አይወርስም፣ ይከፈታል። ይሁንላችሁ። ገባሁን፣ መጣሁን፣ ሆነ፣ ተሳካ። ብዙ ሰዎች በታምራት ይወጣል። ብዙ ሰዎች በታምራት ይገባል። ብዙ ሰዎች በታምራት ይወስዳል። ብዙ ሰዎች በታምራት ይቆጥራሉ። ብዙ ሰዎች በታምራት ያልፋል። በታምራት። ይሄ የታምራት ዓመት ነው። ይሄ የታምራት ዓመት፣ ይሄ የ miracle ዓመት። እንደ ትናንትና እንደ አምና ቆዝመን በጣም ተሰቃይተን መከራ፣ ራብን፣ ጭንቅን በልተን ወይኔ ወዴት እንግባ የምንልበት ዓመት አይደለም።